ከነ አብርሃም የነ አብርሃም ትዳር እንዳይፈርስ ከነሱ ጀርባ በጣም በቃ ጠዋትና ማታ በጣም እየታገለ የነበረ አንድ ወንድማችን አለ። ፍሬ ግሬስ ይባላል። YouTube channel በጣም ጎበዝ ነው። ሲያብራራ ምናምን የእውነት በጣም ጎበዝ ነው። እና ሰላም ጤና ይስጥልኝ የሰኒ ቤተሰቦች፣ እንደምን ዋላችሁ? እንደምን አደራችሁ? እግዚአብሔር ይመስገን። ሰላማችሁ ይብዛልኝ። እንዴት ናችሁ? ሁሉ ሰላም እግዚአብሔር ይመስገን። ለቤት አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉን። የቆያችሁኝ እንኳን ደህና ቆያችሁኝ እና ማለት ነው። ያው ትላንትና ያው ሚዲያውን አይታችሁታል። በአንድ ቀን በአንድ የመለቀቁ ነው እኔ የገረመኝ። አብርሃምን በአንዴ ሲለቅ፣ ፍቅርም በአንዴ ስትለቅ ማለት ነው ምክክር የሆነ ይመስላልና የምር ያው በጣም ነው የሚገርመው። ፍቅር አምናለች። አዎ ጽፌ ያለው እሷ በመጥፎ ጎን አላየችውም። One day ሁሉም ነገር ይስተካከላል አይደል ያለችው። ከእሱ ጋር ሆናለሁ ለማለት አይደለም። ከነ ፍቅር ከነ ሩታ እንደሚታረቅ ነው። የእውነት በ50 ደቂቃ ውስጥ ማለት ነው እንዳለ ፍቅርና አብርሃም ይጣመሩ የሚል comment ማለት ነው። እና በ50 ደቂቃ ውስጥ እኛንን የምናጣላን፣ እኛንን የምናስታርቅ፣ ግን የሚያስታርቅ የለም፣ ማጣላት ነው የምር ማጣበስ፣ ማጣላት፣ ማለያየት። የእውነት audience ኦች number one ናችሁ እና እንደዚህ መሆን የለበትም። ፍቅርን እና ፉፉ ዛሬ ሩታ ተጣልተዋል ብላችሁ ነገ እነሱ የሚጣመሩ ይመስላችኋል? እና ሩታ በዚህ በቀላሉ ይለያያሉ ብዬ አላስብም። ሁለቱም ያው hot ስለሆኑ፣ ሁለቱም ብቻ እልህኛ ስለሆኑ ነው ለዚህ ደረጃ የደረሱት እንጂ እኔ እንጃ የሚያለያየት ደረጃ ይደርሳሉ ብዬ አላስብም። Specially ሩታ ማለት ነው። ሩታ ብዙ መስዋዕትነት የከፈለችለትን ፍቅር በዚህ በቀላሉ ትተዋለች ብዬ እኔ እንጃ፣ I don't believe፣ እኔ አላምንም። የምር ፍቅር ቀላል አይደለም። ግን የእውነት ነው የምላችሁ፣ በእነዚህ ምን ትማራላችሁ? የምትማሩት ምንድን ነው? ምንም ያህል ብትወዱት፣ ምንም ያህል ብታፈቅሩት ማለት ነው የፍቅር ጥያቄ በጭራሽ አትጠይቁት። የእውነት ነው የምላችሁ፣ በጭራሽ ውደዱት። አትውደደኝ አይባልም፣ አታፍቅረኝ አይባልም። ጸጋ ነው፣ ስጦታ ነው። እና ግን የፍቅር ጥያቄ በጭራሽ በጭራሽ አታቅርቡለት፣ በጭራሽ ማለት ነው። እሱ እስኪጠይቃችሁ፣ እሱ ጠይቆ እስከሚያገባችሁ ድረስ በቃ ዝም። የእውነት በኋላ ምንም ምንም respect አይኖራችሁ። የእውነት በሱ ዘንድ respect አታገኙም። አሁን አብርሃም አፍቅሯት ወዷት ቢያገባት ቢጠይቃት ማለት ነው አሳልፎ አይሰጣትም ነበረ። የእውነት እኔ ይሄ ነው ያየሁት በእነሱ ማለት ነው። ያው day to day እኮ ወዷታል፣ አፍቅሯታል። ሆኖም ግን መጀመሪያ አፍቅሮ አይደለም የጠየቃት፣ አፍቅሮ አይደለም አብረው መሆን የቻሉት ማለት ነው። ያፈቀረችውም በአደባባይ የጠየቀችውም እሷ ሩታ ነች ማለት ነው። So እናንተ ምን ትማራላችሁ? ምንም ያህል ብትወዱት ብታፈቅሩት የእውነት ክብራችሁን ጠብቁ። ጌታ ነው የምላችሁ፣ ክብራችሁን ጠብቁ። ምንም ብትወዱትም የፍቅር ጥያቄ በጭራሽ never አታቅርቡለት። ክብር አይኖራችሁም። ወንድ ቢሄድ ወንድ ይመጣል። የእውነት እናንተ ክብራችሁ ጠብቃችሁ ከተቀመጣችሁ፣ ማንነታችሁን ጠብቃችሁ ከተቀመጣችሁ፣ የእውነቴ ነው የምላችሁ ማንም ማንም በጣም ለምኖ ነው የሚያገባችሁ፣ ሴትነታችሁ ብቻ ማለት ነው። እና ራሳችሁን በአንዱ ሴት የመጣ ሁሉም ሴት በቃ በአንድ ላይ መጨፍጨፍ ማለት ነው። እና ይሄ በጣም በጣም የሚያስጠላ እንትን ነው። ይሄ ነው እኔ ያየሁባቸው ያለው ማለት ነው። So የሩታ ጥፋቷ ጥፋቴ ምንድን ነው? ጥፋቴ እስካሁን አላወቅኩትም አለች። ጥፋቷ ያው እነ ሜሪ እነ ዳኒ ጋር መሄድ አልነበረባትም ነው። እኔ personally ይሄ ነው ያኔ ሀሳብ። ምክንያቱም ዳኒ እያፈቀራት እንደሚወዳት እያወቀች፣ እሱ እንዴት እንደሚያደርገው እያወቀች ሰድቦ ለሳዳቢ የሰጠችው እሷ ናት ማለት ነው። አብርሃም ይህ ጥፋቷ ይሄ ነው።
ጥፋቷ comment አታነብም። Comment እኮ negative አይደለም positive ማየት አለባት። እና ይሄ ነው፣ ልጅነትም አለባት ብዬ አላስብም። ምክንያቱም ጎበዝ ነች። ጎበዝ ብትሆን ነው እንደዚህ የዚህ ደረጃ የደረሰችው ብዬ አስባለሁኝ። ግን ደግሞ አንዳንዴ በእልህ የምታደርጉት ነገር ነገ ዋጋ ያስከፍላችኋል። አሁንም በኋላ ጸጸት ውስጥ እንዳትገባ ይህ ሁሉ የከፈለችበትን መስዋዕትነት ፍቅር ማለት ነው በቀላሉ እንዳታጣው ማለት ነው። ሜሪ እሷ ባል አትሆናትም፣ አታገባትም፣ መብት አልነበራትም። ምክንያቱም የሩታ እህቷ አይደለችም፣ ምንዋም ወይ እናቷ አይደለችም። የመመታት መብት አልነበራትም። ግን ደግሞ ያው ቀኝህን ሲመታ ግራህን ድገምለት ይላል እኛ መጽሐፍ ቅዱሳችን። እሱ ምንም አላለም፣ ጸጥ ብሏት ነው የወጣው ማለት ነው። እና ትዕግስቱ በዚህ ሊደነቅለት ይገባል። ትላንትና ያው ስለሷ መጥፎ ነገር አላወራም፣ ለሁለታቸውም መጥፎ ነገር አላወራም። ግን እያለቀሰ ነበረ በጣም ማለት ነው። እና ፍቅርና ፉፉ ያው ትክክል መንገድ አይደለም ያሉት። እነሱም በአንድ ቤት ባልና ሚስት የተለያየ እምነት ሊኖር አይገባም፣ እምነት አይፈቅድም። ፍቅር ስትጀምሩ ከእምነት ጀምሩ እባካችሁ ማለት ነው። ገብታችሁ የማትወጡበት ጉድጓድ ነው የምትገቡት፣ የማትወጡበት ማለት ነው። እንዴት ነው በአንድ ቤት ባልና ሚስት የተለያየ እምነት ሆኖ እንዴት ነው የምትበሉት የምተኙት? እንዴት ነው ይህንን አስባችሁታል? ልጆቻችሁስ እንዴ ምን አይነት እኔ እንጃ አላቅም። ይሄ ደግሞ መፍት ይህንን ምክንያት ካደረግላቸው የእውነት በጣም ደስተኞች ነን። የእውነት በ50 ደቂቃ ውስጥ አብርሃምና ፍቅርን አንድ ላይ ይሆኑልን የሚል ነው ይህንን comment ያየሁት ማለት ነው። እና እናንተ እንዳላችሁ ነገ ይሆናሉ ማለት አይደለም። እግዚአብሔር ሲፈቅድ ነው ሁሉም ነገር እግዚአብሔር ሲፈቅድ ነው። ሌላ ደግሞ ፉፉ በጣም ተናዶ በአብርሃም እንትን እያለ ነበረ። ደውሎ ምን ለማለት እንደሚፈልግ ምናየው ይሆናል ቀጣይ ካመጡልን ማለት ነው።